ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ እንኳን በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። Subscribe አድርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። ለነባሮች ደግሞ እንኳን በድጋሚ በሰላም ተገናኘን። ዛሬ ቆንጆ የዶሮ ጥብስ ይዘን መተናል። እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ እንሂድ። እዚህ ጋር ከትፌ ያዘጋጀሁት አረንጓዴ ሽንኩርት፣ green onion እና ቃሪያ፣ ከዛ ደግሞ thyme አለኝ። እዚህ ጋር በርበሬ፣ ነጭ ሽንኩርት። እነዚህ ሶስት ቅመማ ቅመሞች ናቸው የምጨምርባቸው፣ ከ coriander፣ ኮረሪማ እና black pepper። ይሄኛው ደግሞ እንደ ምርጫ ነው። Red wine vinegar አደርግበታለሁ። አለማስገባትም ይቻላል፣ ችግር የለውም። ቀይ ሽንኩርት እዚህ ጋር ከትፌ oven ውስጥ የጠበስኩት ዶሮ ነው ያለኝ እና ጎረድ ጎረድ ያደረኩት ቲማቲም። መጥበሻችን ላይ ትንሽዬ ዘይት አደርግበትና ሽንኩርቱን አደርጋለሁ። Chicken ኑን የምጠብስበት ምክንያት እኔ ስለምወደው oven ውስጥ ጥብስ ብሎ ሲወጣ ነው የምመርጠው። ጣዕሙ ደስ ይለኛል እንደዛ ሲሆንና አለማድረግም ይቻላል፣ ችግር የለውም። እሱም እንደ ምርጫ ነው። Red wine vinegar ኡን ደግሞ እንደ ፍላጎታችሁ ነው፣ ካላችሁ መጠቀም ትችላላችሁ፣ ከሌላችሁም ችግር የለውም። እኔ ብዙ ዘይት ስለማልጠቀም አንዳንዴ ቂጡ ይይዝብኛል እና እሱን በማደርግበት ሰዓት የያዘው ይለቃል። ቂጡ የያዘው ድስትም መጥበሻም ከሆነ ይለቅልኛል። ጣዕሙም ደግሞ ቆንጆ ስለሚሆን ነው የምጠቀመው። አለማድረግም ይቻላል፣ ችግር የለውም። ለማንኛውም ካዘጋጀሁት ግማሹን ነጭ ሽንኩርት አደረግኩበት፣ ግማሹን ወደ መጨረሻ ላይ ነው የማደርገው። አሁን የማደርገው ለጣዕም፣ በኋላ የማደርገው ደግሞ ጥቅሙን እንዳጣ ስለማልፈልግ የነጭ ሽንኩርቴን ብዙ አላበስለውም። ለዛ ነው ወደ መጨረሻ የማደርገው። ከዛ በርበሬ ያደረግኩበት፣ thyme ኡን አደረግኩበት። እንደ ምርጫችሁ ነው የምትፈልጉትን ቅመማ ቅመም መጨመር። በቂቤ ራሱ በጣም ነው የሚጣፍጠው። የምትፈልጉትን መቀነስ፣ የምትፈልጉትን መጨመር ይቻላል። በነገራችን ላይ comment እያረጋችሁ፣ ቪዲዮን share እያረጋችሁ ለምታበረታቱኝ ቤተሰቦች በሙሉ ምስጋና ላቀርብ እወዳለሁ። እግዚአብሔር ያክብርልኝ። በጣም በጣም ደስ ነው የምታሰኙት እና just እሱን ማለት እፈልጋለሁ። ቀጥሉበት፣ ደስ ይለኛል። ከወደዳችኋቸው ቪዲዮዎቼን share ብታደርጉልኝ በጣም ደስ ይለኛል። እንግዲህ ድጋፋችሁ አይለየን። በጣም ደስ ደስ ነው የምትሉት፣ ስለ እውነት እግዚአብሔር ያክብርልኝ። ለማንኛውም ቲማቲሜን አደረግኩና ትንሽ ካቁላላው በኋላ በርበሬውን ቲማቲም አደረግኩኝ። ከዛ ቅመማ ቅመሞቹን የጨመርኩበት። ቲማቲማችንን እንደዚህ እያማሰልን እየዘጋን የራሱን እርጥበት እስኪለቅ ድረስ፣ መረቁ እስኪወጣ ድረስ ትንሽ እናቁላለዋለን። አሁን ያተረፍኩትን ነጭ ሽንኩርት አደርጋለሁ። ግማሹን ቅድም የተውነውን ነጭ ሽንኩርት እንጨምርና ትንሽ ብስል ካደረግነው በኋላ chicken ኣችን ይገባል። ከዚህ በኋላ ያው ብዙ አይበስልም።
ቲማቲሙ እንደዚህ በምታዩት መንገድ እርጥበቱን እየለቀቀ ነው። ቆንጆ ሆኖ መረቁን አውጥቶልናል። አሁን ደግሞ የበሰለውን በ oven የበሰለውን ዶሯችንን እንጨምራለን። ይሄ chicken መብሰልም የለበትም ካሁን በኋላ፣ የሚበቃውን ያህል oven ውስጥ የበሰለ ዶሮ ስለሆነ እዚህ ቁሌቱ ጋር በደንብ እንዲዋሃድልንና እንዲብላላልን ለአንድ ደቂቃ ያህል ነው ዝም ብለን የምንጨምረው እንጂ የበሰለ ዶሮ ነው። ከዛ አረንጓዴ ሽንኩርታችንና ቃሪያችንን እንጨምራለን። ለ color ም ቆንጆ ነው። ቃሪያውንም አለማስገባት ይቻላል። ለማቃጠሉ በርበሬውን በቂ ነው። እንግዲህ እንደ ፍላጎታችሁ ነው። ዶሮ እንደዚህ በ oven ጥብስ ብሎ ሲገባ በጣም ቆንጆ texture አለው እና ደግሞ በጣም ነው የሚጣፍጠው። ፍርክስክስም አይልም እና አሪፍ የዶሮ ጥብስ ነው የሚሆነው። እንግዲህ እኔ እወደዋለሁ። አሁን የምንፈልገውን ያህል ጨው እንጨምራለን። እንደዚህ እንግዲህ በዶሮም እንደዚህ ጥብስ መሰራትም ይቻላል። በጣም አሪፍ ነው። ቅድም አላሳየዋችሁም ዝርዝሩ ውስጥ ግን እርድ አረኩበት። እሱም እንደ ምርጫ ነው። ያው ላወጣ ስል ነው እርድም የምጨምረው፣ ብዙ እንዲበስልብኝ ስለማልፈልግ። አሁን እሳታችንን አጥፍተን በእንደዚህ መንገድ አልቋል ማለት ነው። ላዩ ላይ ትንሽዬ olive oil አደረግኩበት። ያው እሳትም እንዲነካው ስለማልፈልግ ያው ላወጣ ስል ትንሽ ዘይት ጨመርኩበት። እናንተ በቅቤ መስራት ትችላላችሁ። በአበሻ በተነጠረ ቅቤ በጣም ነው የሚጣፍጠው። እንግዲህ የጥብስ ወጣችን በእንደዚህ መንገድ አልቋል። እናንተ አትክልቶችም ጨምራችሁ በብዙ አይነት መንገድ መስፋትም መጥበብም የሚችል የጥብስ ወጥ ነው። እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። እኔ እንግዲህ ቀለል አድርጌ ይዤላችሁ መጥቻለሁ ስለምወደው፣ እናንተም እንደምትወዱት ተስፋ አደርጋለሁ። በ rice፣ በፓስታ፣ እንግዲህ አሁን ደግሞ እኔ እንደማደርገው በእንጀራም በጣም የሚጣፍጥ ጥብስ ነው። እኔ ስለምወደው ለእናንተም share ላደርገው ይዤ መጥቻለሁ። ከወደዳችሁት በየቤታችሁ ሞክሩት። Share ም ብታደርጉልኝ በጣም ደስ ይለኛል። Comment፣ share እያረጋችሁ አስተያየታችሁ ለምትሰጡ ቤተሰቦች በሙሉ፣ ለምታበረታቱኝ በሙሉ በድጋሜ እግዚአብሔር ያክብርልኝ እላለሁ። በሌላ ቪዲዮ እስከምንገናኝ እንብላ። ሰላማችሁ ይብዛ። ቻው ቻው።